ብሔራዊ ጀግናችን ታሟል። ጀግና ነበር፣ የሀገር ምልክት፣ የእግር ኳስ አርማ። ዛሬ ላይ አቅቶታል። ካልጋው ተቆራኝቶ መነሳት ተስኖታል። የሰው ልክ፣ የኢትዮጵያዊነት ልክ፣ ሙያውን፣ ዕውቀቱን፣ ሀብቱን፣ ሕይወቱን በሙሉ ለአገር ለሕዝብ በመስጠት የሚያምን ምርጥ የአገር ባለውለታም ዶክተር መሐመድ ሽኩር፣ የቀድሞው የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ባለውለታና አሰልጣኝ ሳዳት ጀማልን በራሱ ሆስፒታል እያሳከመው ይገኛል። ሳዳት ጀማል በጉበት እጢ ታሞ ሕክምናውን ውጭ አገር ተጉዞ ማድረግ አለበት ተብሎ በቅዱስ ጳውሎስ ሆስፒታል ቦርድም ፍቃድ አግኝቷል። ራሱም እንደዚህ ይላል። ለተሻለ ሕክምናም ወደ ህንድ ለመሄድ እኔ ገንዘብ የለኝም። የኢትዮጵያ ሕዝብ ባለው አቅም እንዲረዳኝ እጠይቃለሁ። የኢትዮጵያ ሕዝብ የለፉ ሰዎችን የሚያከብር፣ ችግራቸው እንደራሱ ችግር የሚቆጥር በመሆኑ ያሳክመኛል የሚል ሙሉ እምነት አለኝ። በቀጣይ በህንድ ለማደርገው የተሻለ ሕክምናም የገንዘብ ድጋፍ የኢትዮጵያን ሕዝብ ነው ተስፋ ማደርገው። አሰልጣኝ ሳዳት ጀማል የተጫወተባቸው ክለቦች ለመብራት ኃይል እግር ኳስ ክለብ፣ ለደብረ ብርሃን ብርድ ልብስ፣ ለአዲስ አበባ ፖሊስ፣ ለኒያላ እግር ኳስ፣ ለኢትዮጵያ ቡና ስፖርት፣ ለመከላከያ እግር ኳስ፣ ለሙገር ሲሚንቶ፣ ለሐዋሳ ከነማም የእግር ኳስ ክለብ ተጫውቷል። አሰልጣኝ ሳዳት ጀማል እግር ኳስን ከሰፈር ጀምሮ ወደ ማብራት እግር ኳስ ቡድን በመቀላቀል ለክለብ መጫወት ጀመረም። ኢትዮጵያ በታሪኳ 1993 በአርጀንቲና አስተናጋጅነት በተካሄደው የዓለም የወጣቶች እግር ኳስ ዋንጫም ለመጀመሪያ ጊዜ ያለፈው ብሔራዊ ቡድን አባል ነበር። ከኢትዮጵያ ቡና ስፖርት ክለብ የኢትዮጵያ ጥሎ ማለፍ ዋንጫንም አሸንፏል። ከመብራት ኃይል ብዙ ዋንጫዎችን፣ ከአዲስ አበባ ፖሊስ ስፖርት ክለብ አራት ዋንጫዎችን፣ በኒያላ እግር ኳስ ክለብ አራት ዋንጫዎችን፣ ከኢትዮጵያ ቡና ስፖርት ክለብ በጥሎ ማለፍ ዋንጫም፣ ከመከላከያ ስፖርት ክለብ የጥሎ ማለፍ ዋንጫም፣ ከሙገር ሲሚንቶ እግር ኳስ ክለብ በፕሪሚየር ሊግ ሶስተኛ ደረጃ ነሐስ በማምጣት ከሐዋሳ ከነማ ብዙ የሲቲ ካፕ ዋንጫዎችን አሸንፏል። ከብሔራዊ ቡድን ተሳትፎ ጋር በተያያዘም የኢትዮጵያ ታዳጊዎች ብሔራዊ ቡድን አባል፣ የኢትዮጵያ ወጣት ብሔራዊ ቡድን፣ የኢትዮጵያ ብሔራዊ እግር ኳስ ቡድን 1993 ወጣቶች ለዓለም ዋንጫ ያለፈው ቡድን አባል በመሆን ታሪክን ተጋርቷል። 1997 የአላሙዲን Senior Challenge Cup የሴካፋ ዋንጫም ያሸነፉ ቡድን አባል በመሆን ታሪክ ሰርቷል። የኢትዮጵያ ብሔራዊ ቡድን በአፍሪካና በዓለም ዋንጫ ያደረጋቸው በርካታ የማጣሪያ ጨዋታዎችን ተሳትፏል። ሳዳት ጀማል የግብ ጠባቂ ብቻ አይደለም፣ አሰልጣኝም ጭምር እንጂ። የሃዲያ ሆሳና እግር ኳስ ክለብ፣ የወልቂጤ እግር ኳስ ክለብ፣ የሐዋሳ ከነማ እግር ኳስ ክለብ ከ17 ዓመት በታች ሴቶች ብሔራዊ ቡድን የግብ ጠባቂ አሰልጣኝ ነው። ከ20 ዓመት በታች ሴቶች ብሔራዊ ቡድንም ግብ ጠባቂዎችን አሰልጥኗል። የኢትዮጵያ ሕዝብ ከታመምኩበት ጊዜ አንስቶ በመገናኛ ብዙሃን ለሰጠኝ ፍቅር ለሀገሬ አንድ የሆነ ነገር እንደሰራሁ እንዲሰማኝ አድርጎኛል። ከዚህ በኋላ ብሞትም አይቆጨኝም። የቀድሞው የኢትዮጵያ ብሔራዊ እግር ኳስ ቡድን ግብ ጠባቂ ሳዳት ጀማል የገጠመው የጤና እክል ለተሻለ ሕክምና ወደ ህንድ ለመሄድ የአቅም ችግሩን ተጋግዘን እንፍታም፣ የምንችለውን ድጋፍ እናድርግ። ይህን ጥሪ በመላው ዓለም ለሚገኙ ኢትዮጵያውያን የደረሰ ጥሪ ነው። ሳዳት ጀማልን ለማገዝ የኢትዮጵያ ንግድ ባንክ 1012 66 67 3 38። ወንድማችን ሳዳት ጀማልን ሁላችንም ፈጣሪ እንዲምረው በጸሎት እናግዘው።